አፋርን እንደሚገል ኦብኖ ላይ ማታ እሱ post አድርጎ ከጻፈ በኋላ ነው ጠዋት መጥተው ሕፃንና ሴት ልጅ የገደለብን። ሙስጠፋ እኛ የሚቆረቆር ኃላፊ ስለሌለን የእሱን ገንዘብ አንፈልግ ወላ የእሱን ታዕዚያ አንፈልግም ነበር። ዛሬ ደግሞ እኛም ብቻ አይደለም፣ የሶማሌን ህዝብ መሳሪያ እያስወረደ ነው። የሶማሌ ህዝብ ስንት ጊዜ ነው በነፍጠኞች የሞቱት የተገደሉት በሀገራቸው ላይ? ስንቱ ኦጋስ ነው የተቀበረው? ምን አይነት ሰላም ቢኖር ነው? ዛሬ ሙስጠፋ መንግስት ሆኖ ነው እንደ ሶማሌን በሰላም ሲያስተዳድር የነበረው? ሁን ተብሎ የሚደረግ ነገር አለ። ያልነበሩ ጎሳዎች ለኪሳቸው የሚዳልቡ ለስልጣን ብሎ የመጡ አገር እየበጠበጡ ነው የሚገኙት። ዛሬ ሙስጠፋ መከላከያ የኛ ሀገር ውስጥ ኃላፊ በነበረንና መንግስት በነበረን የኢትዮጵያ የሚባለው መከላከያ ወራሪ ኃይል እኛ ሀገር ውስጥ አይቀመጥም ነበር። ዛሬ ትግራይ እኛ ተጋጨን። ትግራይ ከክልላችን ገብቶ የነበረውን ሁሉ የትግራይ ክልል ተወላጆችን አስወጣ፣ መሬቱን ሰጠ፣ መንገድ ተከፈተ፣ አለቀ ጉዳዩ። ዛሬ እናንተ ከዜላ ጀምራችሁ እየወረራችሁ የመጣችሁት ወንድም ነን፣ ወንድም አይደለንም። ወንድም አይደለ። ዒሳዎች እኮ መጥተው ሎጊያና ሰመራ ውስጥ ይሸጣሉ ፍየሎቻቸው። ምን አፋር እዛ ተጋለናልና ብሎ የገደላቸው ቀን የለም። በየጊዜው የምትገሉን እየከዳችሁ ዒሳው ነው። ስለዚህ ሐቁን እያወክ ለምን ትደብቃለህ? ግን ጀግና ጠፋ። ጀግና መጥፋቱ ብቻ ሳይሆን ክብር አለን። እኛም ምን እንደምንሰራ እኛ እናውቅ ነበረ። ሚሊዮን ቢያልቅም አትወጧትም ነበር ከዛች ክልል። አወል አርባ መንግስት አይደለም ወላ ሌላ አይደለም። ግን ሱልጣናችን ነው የሞተው፣ የመጡት ቤታችን ነው። ማንም ሰው እንዳይንቀሳቀስ የሚባል ትዕዛዝ ተሰጥቶን ነው ከሽማግሌዎች እንጂ የሚንቀሳቀሱ ውጭም ውስጥም አሉ። ዛሬ እኛ ሁለት ነገር የለንም። አንድ ነው፣ እየሞትን ነው፣ እንከላከላለን። ስለዚህ ምንድን ነው? ምን እየተካሄደ ነው? መሬቱ የአፋር ነው፣ ድንበሩን እናውቃለን። እንግዲህም የአፋር ህዝብ በሰላም መኖር አለበት ማለት ነበር ከአንተ የምንጠብቀው። አንተ አለሳልሰህ 5 ሚሊዮን፣ 5 ሚሊዮኑ ቂጥህን ጥረግበት። ያህ እንዳንተ ያለ ቆሻሻ ነው የተቀበለህ። 5 ሚሊዮኑ ደግሞ ለእሱ እንጂ ለአፋር ህዝብ የመጣው ስንዴና ዶቄት እየተሸጠ ነው። ተናግረናል። እኛ ደግሞ ለኢትዮጵያ ህዝብ መልካም ለሚሰሩት ለህዝቡ እደሉት፣ መካዚን አታስገቡ ብለን ተናገር። መካዚን እየገባ እየተጫነ ለሚሊሺያ ማስታጠቂያ፣ ለሚሊሺያ ደሞዝ እያሉ እየሸጡት ነው። ህዝቡን ምንድን ነው ሰላም ስለሌለው ህዝቡን ሚሊሺያ አገር የሚጠብቅልህ ውሸት ነው። የቀበሌ ሊቀመንበር፣ የወረዳ ሊቀመንበሮች እየሸጡት ነው። ለራሱ የክልሉ ምክትል ፕሬዝዳንት እዛ ዘመዶቹ አሉበት፣ እነሱ እየሸጡት ነው። ስንዴውን፣ ዶቄቱን፣ ሩዙን፣ ልብሱን ሁሉ ለአፋር ህብረተሰብ የደረሰ ነገር የለም። የመጣው ፌስቡክ ላይ ፎቶ ወዳው ያነሳሉ። አንድ ኩንታልም ብትሆን አንድ ጊዜ ሰጥተው አልሰጡም። ገንዘብም የሚመጣው ምንም የሚመጣው ፍትሃዊ የሆነ አባት የለንም። አወል አርባ ሌባ ነው ስንል ዝም ብለን አይደለም ከመሬት ተነስተን ስሙን የምናጠፋው። የእርሻ ኃላፊ ነበረ። ምንን ሲሰራ እንደነበረ ያውቃል። የአፋር ቋንቋ የሚናገር የአፋር ተወላጅ እዛ መስሪያ ቤት በራፍ ላይ ዘበኛ እንኳን አይቀጠርም ነበር። ከዛ በኋላ ብሎ ብሎ ምክትል ፕሬዚዳንት አደረጉት፣ ያሉትን እሺ እያለ ስለሚፈርም። ዛሬ ደግሞ እነዛ ሌቦች ግርግር ሲነሳና ኢትዮጵያ ላይ ለውጥ መጣ ሲባል ወዲያው ገንዘብ ሰርጨተት አድርገው እሱን አመጡትና ጥሩ ሰው ይመስላል። ሐጂ አወል አርባ ምስኪን ነው። በጣም አረመኔ፣ ጨካኝ፣ ገዳይ፣ አስገዳይ፣ አዘራፊ፣ ዘራፊ፣ ሌባ የሆነ ሰው ካለ እሱ ነው። በጣም እና የብሔር ብሔረሰቦች እኛ አሁን የምንፈልገው ትግሉ ኢትዮጵያ ላይ እንደዚህ ያለው አሁን ምርጫ ሊካሄድ ነው ይላል አብይ አሕመድ። ማን ተይዞ ነው? እነ ጆሃር ታስረዋል በኦሮሞ በኩል፣ አንዳንድ ሌላ ደቡብ በተለያዩ ስልጤም ውስጥ ሁሉም ውስጥ የራሱን መብትና የህዝቡን መብት የሚጠይቅ ሁሉ የተሰደደ፣ የታሰረ፣ የተገደለ ነው። አፋር ውስጥ ፓርቲ የሚባል ጠቅላላ የለም። ርዝራዥ ቆሻሾች፣ ዘራፊ። መድኃኒት እንኳን ሲመጣ አፋር ክልል መደርደሪያ የለውም፣ air condition የለውም፣ ፍሪጅ የለውም። ውድ የተባለ መድኃኒት ገና ሲወጣ አዲስ አበባ ያሉ ፋርማሲዎች ከአፋር ክልል ነው የሚቀበሉት። አንድ ይሄ። ሁለተኛ ደግሞ ከዘበኛው ጀምሮ መካዚኔሩ በየወረዳው ያሉት መድኃኒቱን ከተረከቡት በኋላ እዛው አየር ባየር ነው የሚሸጡት። የወባ እንኳን የለም። እንደገና ሁለተኛ ማንኛውም ሂዶ ማየት ይችላል። ስትገቡ መካዚን ውስጥ expire የሆነ የቲቢ መድኃኒትና የወባ መድኃኒት፣ የተለያዩ መድኃኒቶች expire የተደረጉ እዛው አሉ። ወጥቶ የሚጥል የለ፣ የሚያቃጥል የለ፣ የሚረከብ የሚያስረክብ የሚባል አካል የለም። ስለዚህ ፕላምፕሌት የሚባል አለ ለልጆች የሚሰጥ፣ ሲሄድ ወዲያው ሱቅ ላይ ይሸጣል። መካዚን ውስጥ እዛው ሙቀቱ 45 ዲግሪ እስከ 52 ዲግሪ የሚደርስበት ሀገር ነው። Expire ሆኖ ወዲያው ባይበላሽም በፀሐይ ምክንያትና በሙቀቱ ኃይል ይበላሻል። ያንን መርዝ ነው ለህዝቡ ለህብረተሰቡ የሚሸጡለት። ስለዚህ አፋር ክልል ላይ በጣም ኃይለኛ ችግር ነው ያለው። ዛሬ ሙስጠፋ ሀብታሞች እናስገባለን አለ፣ ኢንቨስትመንቶችን እናስገባለን አለ፣ በንግድ ልውውጥ እናደርጋለን አለ። በመጀመሪያ ከሁሉ ነገር የሚበልጠው እኛ ሀገራችን ለማወቅ ነው። ድንበራችን እንፈልጋለን። አንደኛ ነገር ማን ነው ወራሪ? ማን ነው ተወራሪ? ማን ነው ገዳይ? ማን ነው አስገዳይ? አስገዳይ ሙስጠፋ፣ ገዳይ የዒሳ አሸባሪ ኃይሎች ከአልሸባብ ጋር ከተለያዩ ውድቦች ጋር የሚገሉት የአፋርን ህዝብ ነው። የሚያሳዱት የአፋር አገሮች ነው። ኤረር የአፋር አገር ነች፣ ድሬዳዋ የአፋር አገር ነው ቢባል ትቀበላለህ? እሱን ከተቀበልክ ሰላም ተፈጠረ። ካልተቀበልክ እስከ ልጅ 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 ድረስ አወል አርባ አይፈርምልህ፣ ሌላ አይፈርምልህ። ወያኔ ትናንትና የሰራቸው ይሄ ዛሬ አክትሞለታል። አወል አርባ ለትንሽ ጊዜ ነው። አወል አርባ ለትንሽ ጊዜ ነው። የእኛም መሬት ደግሞ መስጠት አንድ አይደለም፣ ሶስት አራት ወንድነት ይጠይቃል። የእኛን የአፋሮችን መሬት መስጠት ደግሞ ዛሬ አፋር አንድ ጫፍ ላይ ያለ እዛ አርብቶ አደሩን አለ የምትገሉት። ይሄ የፖለቲካ ጉዳይ ነው። የኢትዮጵያ ፍርድ ቤት ዳኞች አለ፣ ፍትህ አካል አለ። መሬቱ የማን ነው ያውቃሉ። የአፋር ከሆነ እዛ ውስጥ የሚዋጉት ለምን መከላከያ አያባራቸውም? መጡላችሁ፣ ተከላከሉ፣ ተዋጉ እያሉ። አፋር መሳሪያ ከጥንት ጥንት ነው ያለው። አንድ እንኳን ሰውና እንስሳ የዱር እንስሳ እንኳን አይገልበትም። ህግ አለን፣ ባህል አለን፣ መሪ አለን። የምንመራበት የራሳችን የሆነ የባህላዊ የሆነ ህግ አለን፣ አስተዳደር አለን። ስለዚህ መንግስት ዛሬ ይሆናል የመጣው ምን አስተማረን? ሌብነት፣ ውሸት። አብይም ለራሱ ስለሚፈልግ የውሸት ኃይሎችን እያስታጠቀ እያሰለጠነ ዛሬ እንትን ሊለን ይፈልጋል። ግን የሰለጠነውና ለሐቅ የሚያድር ሰው ትግራይ ድንበራችን ላይ ወርደው የነበሩት የተያዙ ቦታዎችን እንኳን በሽማግሌዎች ጦርነት አልተካሄደም። ምናት ግን ትንሽ ልባቸው ያሳበጡ ረብሻ ሊቀሰቀሱ ፈለጉ። የሁለት ሀገር ሽማግሌዎች ወዳው ለትራንስፖርት 500 ሲያስከፍሉ ነበረ። ከአፋር ክልል ወደ ትግራይ፣ ከትግራይ ወደ አፋር ክልል ለመውረድ መኪና ተዘግቶ ምን ሰምሳሪ በዝቶ በቀደም ዕለት ከፈቱ። እዛ የነበሩትን ተነሱ አላቸው። ከዚህ በፊት ደግሞ መለስ ዜናዊ ብሏቸው ነበር። ይሄ ሀገራችሁ አይደለም፣ ከጥንት አያት ጀምሮ ከዮሐንስ ጊዜ ጀምሮ ሀገራቸው ነው። ስለዚህ ተነሱ ወደ ሀገራችሁ ተብሎ ነው የተሳቡት። ስለዚህ ዛሬ የሚሰጥ ሀገርና የሚለይ የለንም። እኛ አንድ ትልቅ ችግር አድርጎ ሙስጠፋ የሚቆጥርብን አፋርን በደንብ አድርጎ አልተረዳውም። የስውዓት ቀን ስለሌለን ኢሳ የገደለብንን በመቶ ሺዎች የሚቆጠሩትን ጀግኖች፣ የተወሰደብንን ግመልና ከብት፣ ፍየል፣ የሞቱበትን ሴትና ልጆች፣ ህፃናት፣ አዛውንቶች፣ ወጣቶች፣ የነዛን የሞቱትን ቁጥር እንጽፋለን፣ አሁን እናመጣለን። አገር የሚሆኑ ነው። ጄኖሳይድ እያደረጋችሁን ነበር። ጄኖሳይድ እስካሁን still now። አሁን መጥተህ አንተ ዲሞክራሲ ነው በሁለቱም ወገን። እኛ መቼ ኢሳ አገር ገብተን ሰው ገለን እናውቃለን? አገራችን ነው መሞት የያዝነው። ይሄ ነው ፍትሃዊ አነጋገር። እኛ አገራችን ውስጥ ነው መሞት የያዝነው፣ መገደል የያዝነው። ስለዚህ የመጣ መንግስት ሁሉ እኛን ስለሚፈራን ውሸትና ዳንኬራ ውስጥና ጭብጨባ ውስጥ ስለሌለን የአፋር ውስጥ የተካሄደው እየተባለ ይሄ እንደዚህ የሚባል ነገር የለም። ሙስጠፋ የመጣኸው ለሞት ጉዳይ ነበረ። ለሞት ጉዳይ ለታዕዚያ ከመጣህ ብዙ ባትለፈልፍ ጥሩ ነበር። በዛው በታዕዚያ ዘግተህ ትሄዳለህ። በቃ ይሄ ሞት ማንኛውም ሰው የሆነ ክርስቲያንም ይሁን እስላምም ይሁን ሰው ከሆነ በቃ ታዕዚያ ከደረስክ ይሄ የሰው ልጅ ሰብአዊነት ነው። ለሞት ትደርሳለህ፣ ነፍሱን ይማረው ትላለህ፣ በቃ ትወጣለህ። ግን እንዳንተ ያለ አስገዳይ ገዳይ በሰው ሀገር ላይ ለእስማኤል ዑመር ጌሌ ለሚሰጥህ ገንዘብና ለሚያደርግልህ ድጋፍ ገና ለገና ስልጣን ላይ እቆያለሁ ኪሴ እስከሚሞላ ድረስ እየተረገጥኩ በማንኛውም ቦታ እንዳልነቃነቅ እሱን ሊያዘው የአሸባሪዎች አባት እስማኤል ስለሆነ በእሱ ምክንያት የአፋርን መሬት ልዩ ኃይል ኮማንዶ አሰልጥነህ ነው እኮ ሲቪሎችን የገደሏቸው። ኮማንዶዎች የሞቱት ሬሳዎች የመንግስት አካላቶች ያውቃሉ፣ ፖሊስ ያውቃል። የጅቡቲ ኮማንዶዎች የአየር ኃይል ሳይቀር መሳሪያ ያላቸው ዙ 23 ሁሉ የታጠቀ ነው እኮ የመጣው ከአንተም በኩል ከዛም በዱሽካ እየመታችሁ ሰላማዊ ህዝባችንን ዛሬ ያንን ስትገለው የነበረው ህዝብ ንጉስ ነው የሞተው። እናንተ ምን አይነት ጭንቅላት ያለን ነው የሚመስላችሁ? እኛን የምታታልሉ ነው የሚመስላችሁ? ስለዚህ አታታልሉንም። የዘንድሮ አንድና አንድ ነች። ወይ ጠፍተን እንጠፋለን፣ አህለ ወሳለን አላህ ፈርዶብን ነው እንላለን፣ ወይ ደግሞ ታግለን እናሸንፋለን፣ የራሳችንን እንቆጣጠር እንመልሳለን የሄደውን መሬት። የሞቱትን ጀግኖቻችንን ረስተን ዛሬ ሙስጠፋ ጋር ተፈራርመን አብይ ስለሳቀ ስለፈሳ ይሄ የሚባል አማርኛ የለም። እኛ አገራችን እስከ ከኤረር በላይ ነው አገራችን። የአፋር ጎሳዎች ሶማሌኛ ቋንቋ የሚናገሩም አሉ። ስለዚህ እኛ ዒሳ ለእኛ ብቻ አይደለም ጠላት፣ ለገደቡርሲ ለተለያዩ የሶማሌዎችን አካል ሞቃዲሾ ውስጥ የሚያፈነዳው፣ የሚያጋድለው፣ በጎሳ የሚያዋቃው፣ ሶማሊላንድ ላይ መንግስት እንዳይሆኑ የሚያዋቃው፣ እዚሁም ሶማሌ ክልል ገብቶ የሚያጫርሰው፣ አፋርም ክልል ሁሉ የእስማኤል ዑመር ጌሌ ትምህርት ቤት ነው። ስለዚህ በእንደዚህ ያድጋሉ ወይ የሚባለው ጥያቄ ነው። እስከ ዛሬ ድረስ 43 ዓመት ታገሉ፣ አልቻሉም። አሁን ተቀለበሰ ጉዳዩ። እኛ በፊት ገንዘብ አልነበረንም፣ አለን፣ የሚናገርም አልነበረም፣ አሁን ይናገራል። ተደራጅተን መከላከል ደረጃ አቅም አለን፣ አሁን አለን።
እንደገና አንድ ነገር ማወቅ ያለባችሁ፣ እናንተ ከምታውቁት በላይ እናውቃለን እኛ አልሐምዱሊላህ። ስለዚህ አንድ ነገር አንፈልግም፣ ገና ነው። ቀይ መስመር አልተሻገርንም። ቀይ መስመር ላይ ስንሻገር ወላሂ ወቢላህ የገባችሁበት ብትገቡ፣ የወጣችሁበት ብትገቡ፣ ድልድይ ሰላም አይሄድም፣ መኪና በሰላም አይሄድም። ሀብታሞቻችሁ አዲስ አበባ የሚሆን የሁሉ ቦታ ሰው ትገላላችሁ። ፈልገን ደግሞ እናንተን ደህና ሰው የሚባለውን እያጠፉ መጥፋት ምንም ችግር የለውም። ይሄ ማወቅ አለባችሁ። ስለዚህ ይሄን ነው ልል የምፈልገው። በተለይ ደግሞ አሁን ኦሮሚያ ውስጥ በጣም ትልቅ ድል እየሰማን ነው። እኛ ተስፋ ያለን አሁን በአላህ ነው የመጀመሪያ፣ ከዛ በኋላ ደግሞ በዲሞክራሲ ኃይሎች ነው። በትግራይ አንድ፣ በደቡብ ወላይታ፣ ሲዳማ፣ በዚህ ደግሞ በቤኒሻንጉል የሚታገሉት ታጋዮች፣ በዚህ ደግሞ በኦሮሚያ፣ በሶማሊያና በአፋር አንድ ሁነን እኛ የምንፈልገው ሙሉ በሙሉ አንድ ጎደሎ የሌለው ሙሉ በሙሉ 100% ፍትሃዊ መንግስት፣ ለዛ የማያዳላ ለዚህ የማያዳላ፣ ህገ መንግስቱን ይዞ ከጥንት ታሪክ ጥናት ተደርጎ መሬታችንም የተወረሰው ተመልሶ፣ መከላከያ ዛሬ እኛን ሊያስገድል ነው መሀል የገባው። ደካማ ገላጋይ። እነሱ ሲገፉ አይገባም፣ እኛ ስንገፋ መሀል ይገባል፣ ባንዲራ ያደርጋል፣ የእነሱን የቆሰሉትን አዲስ አበባ ይወስዳል። ስለዚህ ሙስጠፋ በእኛ ደምና በእኛ ስጋ እንትን ማለት አትችልም። ስለዚህ እስማኤል ዑመር ጌሌን ቢልክልን ከጅቡቲ ቢልከው የወንድሞቻችን ገንዘብ ነው፣ የራሳችን ገንዘብ፣ የአፋር ገንዘብ ነው። አፋር ዛሬ ጅቡቲ ላይ የጅቡቲ እንኳን ዋና ከተማ አስተዳደር እንዳይሆን ኮምቦልቻ ላይ እስላሙ እንደተከለከለ ጅቡቲ ላይ ተከልክሏል። ይሄ ሁሉ የሚጣራና በአጭር ጊዜ መልስ የሚመለስለት እንደምናሸንፍም ወላሂ ለዓዚም ምንም ጥርጥር የለኝም። ዘንድሮ የእኛ ነው። እኛ እስከ ዛሬ ድረስ ተበድለናል። በደላችን ደግሞ ለምንድን ነው? እርስ በርሳችን መከባበርም አልነበረም፣ ትምህርትም አልነበረንም። አሁንም አብይ ሲጠቀምበት የነበረው ጎሳ ለጎሳ የኢትዮጵያ ፌዴራሊዝም በእንደዚህ በብሔር አይሆንም በምን እያለ ሲያጋድሉን እንደነበረ የዛ አይነት አካሄድ ሆዳደሮቹ አፋርን እያጋጩ እያጋደሉ ክፍተት እየፈጠሩብን ነበር። ዛሬ ግን ክፍተት ሊፈጥሩ አይችሉም። የአፋር ህብረተሰብ ምንድነው ችግሩ ያውቃል። ስለዚህ ይሄ ነው። ሁለተኛ ደግሞ ፍትህ ማለት ዲሞክራሲ ማለት አይደለም። ዲሞክራሲ አላጣንም እኛ የአፋር ህዝብ ዲሞክራሲ ከዘር ማንዘራችን አለን፣ የወረስነው ነው። ፍትህ ነው ያጣነው። ዛሬ ሙስጠፋ ከጅጅጋ ተነስተህ እዚህ ዑንደፈዖና አዳይቱ ገዳማይቱ ላይ የምትዋጋበት ስብዕናም ህግም የለህም። የሶማሌ ልጆች ደግሞ እርግጠኛ ነኝ እኔ ማንም ሰው ኢሳ በሚያደርገው ነገር ሙሉ በሙሉ ተቃዋሚ ናቸው። ማንም ሰው የሚደግፈው የለም። እንዳንተ ያለ ግን ኪሱን የሚያዳልብ ትናንትና አብድሌ አፍንጫን ተረግጦ ነበር። አብድሌ ምን ብሏቸው ነበር? ያውቃላ እውነቱን። አብድሌ የኔ ነው ብሎ ነበር እንዴ? እዛው ይሁኑ። አሁንም አፋር አትኖሩም አላላቸውም። አፋር ጋር ለመኖር ከፈለጉ በአፋርኛ ቋንቋ እየተማሩ ስራ የሚያገኙት እዛው አፋር ክልል ነው። ምንም የሚያገኙት አፋር ክልል ነው። ዛሬ በጎን ተቆርጣ የገባችው መሬት በሙሉ የእኛ ነች። እስከ ሶማሊላንድ ተቆርጣ የገባችው መሬት የእኛ ነች። ይሄ ሙስጠፋ ወደደ አልወደደም፣ ጠላም አልጠላም፣ እኛ ታሪካችንን ተከትለን ዛሬ አንድ ሁለት ሶስት እያልን እርምጃ በእርምጃ እየሄድን መሬታችንን እናስመልሳለን፣ ህዝባችንም ነፃ እናወጣዋለን። ይሄ promise ነው። የፈለገ ቢሞት የፈለገ ሚሊዮን ብንሞት እኔ የምለውን ሁሉ ነው የሚሉት። ሙስጠፋ ሲናገር ትናንትና ከ1000 በላይ ነው ወጣቶች ቴሌፎናት ሲደውሉ የነበሩ እስከ ሌሊት ድረስ የሚለውን ትሰማለህ፣ የሚለውን ትሰማለህ፣ የሚለውን ትሰማለህ። በጣም እሳት ነው የሆነባቸው። ቆዩ፣ ይሂድ ይሂድ። የአፋር ፖሊስ የአፋር ልዩ ኃይል የሚባል ሙስጠፋን አያድነውም ነበረ። የአወል አርባ 4 ወር እንኳን እግሩን በደንብ አድርጎ ያልረገጠ አያድነውም። መጥተው ግንባሩን ይመቱት ነበር። ግን እኛ ያ ባህላችንም አይደለም፣ ነውር ነው። ቤትህ የመጣው ውሻም ቢሆን ከአንተ በላይ ነው ይላሉ አፋሮች። ኩቡረ ሜቴ ያንኩቲ ኮክነባ ውሻም ቢሆን እንኳን ሰውና ውሻም ቢሆን ቤትህ ከመጣ ከአንተ በላይ ነው፣ ታከብረዋለህ ማለት ነው። ክብረት አለው። ለዛ ነው እንጂ ኦጋስ ጋራ ተቀምጠህ ምን ብለህ የምታወራው ተረን ተረት ዛሬ አፋር ማንኛውም ሰው ሊሸጠው አይችልም። ሱልጣን ከሆነ የአፋር ሱልጣን ይሆናል። ሼክ ከሆነ የአፋር ሼክ ይሆናል። ኃላፊም ከሆነ የአፋር ኃላፊ ይሆናል። ተላላኪ እንደ አወል አርባ ያሉት የሉም። በእኛ አይን ወድቀዋል። ትንሽ ጊዜ የሚጠብቁት አፋር እንዲሰበርና እርስ በርሱ እንዲጋጭ አንፈልግም። ሁሉም ሰው እንዲያየው ነው። አይተውታል። ዛሬ ባጀት ወርዷል፣ ጸድቋል። ምን ይሰር? ምንም የተሰራበት ነገር የለም። የተጀመረም የለም።
እሱ ከመጣ ጀምሮ ከድሮም እንደዛ ነበር ስራው። የራሱን ፐርሰንት እየወሰደ አገር እያበላሸ ህዝቡን እያባላ ይሄ ነው። ዛሬ አወል አርባ ያለበት ሀገር በጎሳ ሰው እየተዋጋ ነው፣ እየተጋደለ ነው። በኦሮሚያም ጦርነት አለ፣ በአማራም ጦርነት አለ። በዚህም ዒሳ እስከ መሀል ድረስ ገብቶ ሰውን እየተራመሰ ነው። ለሞት የመጡት ሙስጠፋ እዛ ደርሶ ለሞት መጥተው ሲመለሱ ወደ አዋሽ የነበሩትን ሲገሉ ነበር። መከላከያ ነው ያዳናቸው። ይሄ ነው የእነሱ ሰላምና ዲሞክራሲ። ስለዚህ ሙስጠፋ ከእኛ ጋር አትጫወት። አንተ ስማርት ራስን ታደርጋለህ። እኛ ግን ከኛ ጥፍር ውስጥ ታች ያለውን ቆሻሻ ያህል አትሆንም። ይሄ የምታወራው ምን የምትለው ሌላ ቦታ። እኛ ደላላዎች አይደለንም። በምላስ ሰው የምንደልላለም ተመሳስሎ የሚያድርም ሰው አይደለንም። እውነት ፈላጊዎች ነን። እውነት ካገኘን እኛ በሰው አንቀናም፣ በሰው ሀብት አንቀናም፣ የሰውን መሬት አንፈልግም፣ የራሳችንን ግን አንተውም። አሁን እናንተ በዛም መጣ በዚህ 10 በ0 ልታወጡ ነው የምትፈልጉት። ሽምግልና፣ ዲሞክራሲ፣ ድርድር አበደን እኛ መሬት ላይ አበደን። እስከ ዜላ ድረስ እንመለሳለን። ኦኬ፣ እስከ ሶማሊላንድ ድረስ መሬታችን ነው። ከዛም በላይ ሶማሊላንድ ውስጥም አለን መሬት። እዚህ እንሆናለን እና አወል አርባና እኔ ቁጭ ብለን እዚህ እንፈራረማለን፣ እንደዚህ እናደርጋለን። ይሄ ዘበት ነው። እኛ 10 በ0 አይደለም የምታወጣን፣ ሩብ በዜሮ ልታወጣን አትችልም። ይሄም ማወቅ አለብህ። ይሄ አንተ የምታደርገው አንተ በላጥ ብስል ለሀዘንም መጣህ ምን አልክ? መሀዘን ሁሉ ሰው ነው የሚመጣው። ሐንፈሬ እንደሆነ ጀግና በኢትዮጵያዊነት የሚያምን ወያኔ ራሱ ያውቃል። ለንደን ውስጥ ይካሄድ የነበረው ስብሰባ ጊዜ በሱሪው ነው የገባው። ስለዚህ ከሶማሊያ እንኳን ነፃ አውጪ የነበሩ ምስኪኖች ሲመለሱ ጅቡቲ ድንበር ላይ ዒሳዎች የረሸናቸውን ታስታውሳለህ አንተ? ኦጋስ ይዘህ ትመጣለህ። ግን ሐዘን ስለነበረ ከአሁን በኋላ ግን አትመላለሱ ነው የምንላችሁ። እንዳትመጡም ነግረናችሁ ነበር። ስትመጡም ደግሞ ድንጋይም እንደ ቡሽ በጫማም ቢሆን ይመቱ ነበር። ግን ክብረት ለሱልጣናችን ክብረት ስንል ነው። ሌላ ምንም አለም። እና ለሆድ የሚዋረድ ራሱን ነው የሚያዋርደው። ዛሬ ተመሳስዬ እኔ አፋርም ሁኜ ሌላም ዛሬ ምናልባች ማንኛውም ሱልጣንም ይሁን ማንም ኡፍ ኡፍ የሚሉት አፋር እንዲያጠፋላቸው ይሆናል። አፋር በማንም ሰው አይመራም። አሁን በትክክለኛ አባት ነው። ሱልጣን ይሁን ሐማል ይሁን ወላ ፍየል ጠባቂ ይሁን ትክክለኛ አፋርነት ያለው ፍትሃዊ የሆነ በፍትህ የሚያምን በዛ ነው እንጂ ለሆዳደሮቹማ እናውቃቸዋለን። አንዴ በአየር በሐዘን ይወስዷቸዋል፣ አንዴ ምን ይወስዷቸዋል፣ አንዴ ይሄ አላህ ያዋርዳቸዋል። እኛ ለአላህ ነው የምንተዋቸው። እኛ በማንነታቸው አልጠራናቸውም። አፋር ህዝብ ያከብራቸዋል። እነሱ ያንን ያራቆቱትን ሲመሩት የነበረ ወደ ኋላ ያደኸዩትን ህዝብ ንቀው ከሌላ ጋር እንደገና ይደራደሩበታል፣ በህይወቱና በንብረቱ በመሬቱ። የአላህ ደግሞ ይደፋቸዋል። ዝቅዝቅ ቁልቁል እየተደፋ ነው፣ ሁሉም እያየነው ነው። ስለዚህ የአላህ ተአምር በጣም ከባድ ነው፣ ትልቅ ነው ደግሞ ሱብሓነላህ። እና ባትነካን ይሻል ነበር ነው ምንለው። ሙስጠፋ አማርኛ እንችላለን፣ ቅኔ እንዳንተ ባናውቅበትም አማርኛ በደንብ ይገባናል። ዲሞክራሲ፣ ሀብታሞች እዚህ እንዲመጡ የንግድ ልውውጥ ምናምን፣ አወል አርባ ቤት ገብተህ ስራ። እዛ አፋር ሀገር መታችሁ መስራት ዲሞክራሲ እንትን የለም። ሶማሌና እኛ ከድሮም እኮ አንድ ነን፣ አንድ ህዝብ ነን፣ አንድ ታሪክ አለን። ተሰውተናል፣ ከእኛም ጋር ተሰውተዋል። ታሪክ አለን። ብዙ ጎሳዎች አሉ። ጠይቅ ደግሞ ካላወቅ እዚህ ኦጋዴን አንተ ብትገዛ ውስጥ ስንት የአፋር ጎሳዎች ቋንቋ በሶማሌኛ የሚናገሩ እንዳሉ ጠይቅ። ከአንተ በላይ እናውቃለን እኛ ዘመዶቻችን፣ ወገኖቻችን፣ ስጋችን ወት እንዳለ። ስለዚህ ዝም ብሎ መለፍለፍና የማይሆን ነገር ለማስመሰል ለማድረግ መፈጸም አበደን። በአላህ ምለናል። አማ ነስር አማ ሸሃዳ፣ ሶስተኛ የለንም። እኛ መሬት የሰጠን አብይ አይደለም፣ የኢትዮጵያ የሚመጡ አጼዎች አይደሉም፣ አላህ ነው። እየወጋችሁን ነው። አሸንፋችሁ አስቀርታችኋል። አዎ። ውጊያው ቆሟል? አልቆመም። ወደፊት ነው የምትሄዱት፣ ወደኋላ እናያለን። ሰላም ከተፈለገ ድንበራችንን እንፈልጋለን፣ ሀገራችንን። ሽምግልና እኮ የላክነው 80 ሽማግሌ ነው የረሸናችሁት ኤረር ላይ፣ 80 ኤረር ወንዝ ላይ 80 ሽማግሌ፣ 5000 ነው የገደላችሁት መፋይደላ ላይ 5000 ሰላት ሲሰግዱ የነበሩት ሕፃን ሴት ሳትተዉ ሆዳችን እየቀደዳችሁ። የእናንተ እኮ ታሪክ የብቻው ነው። ምንድን ነው ከኛ ጋር አሁን መመሳሰል ምናምን የሚያስፈልገው እንዴ? ሰላም እንዲሆን እውነት መናገር፣ ይቅርታ መጠየቅ ነበረብህ ለሞቱት። ትናንትና በአንተ ሰዓት ገረኒ ላይ ኦብኖ ላይ ለተገደሉት ህፃኖችና ሴቶች፣ ሽማግሌዎች፣ እንስሳቶች የተረሸኑት ይቅርታ መጠየቅ ነበረብህ። አንተ ግን እኛ ስላልጠየቅን አባት ስለሌለን አንተ ከላይ ሁነህ የሚጣሉት እኛ መቼ ተጣላን? ሀገራችን ውስጥ መታችሁ የምትረሽኑን የምትገሉን እናንተ ናችሁ እንጂ።
ቢገባህ እሱ ነው። ይቅርታ መጠየቅ ነበረብህ። ሰው ሁነህ አላህ ይጠይቅሃል ነገ የውመል ቂያማ። አንተ እንኳን በሞት የምታምን አይመስለኝም። ነባሪ ነህ። በጣም የሰለጠነ ሰው ከሃይማኖቱ ነው የሚወጣው፣ እንደናንተ አይነት በጣም ፍልስፍና ላይ የሚያምን ስለሆነ። ስለዚህ ግን እኛ አገራችን ማንም ሊሰጠን ማንም ሊቀማን አይችልም። አወል አርባ የአፋር ክልል ፕሬዝዳንት እንጂ የአፋርን ሀብት አዛዥ አይደለም። ይሄን ያውቃል እሱም። ለጊዜያዊ ነው የተደረገው፣ ነገም ይነቀላል። የሰረቀውን ሰርቆ ይወርዳል። መቼም ዘላለም እዛ ላይ አይኖርም። ዛሬ የአፋር ህዝብ እንደ ሽንት ቤት ነው የገማው አወል አርባ። ድሮም የባሰበት ነበር፣ ዛሬ የባሰ። ማንም መስሪያ ቤት የሚገባ የለም። ምክትል ክልል ፕሬዝዳንት እርዳታ የሚመጣውን ከህዝቡ ላይ ለመስረቅ እዛው አዋሽ ነው ያለው። ክልል ላይ ምክትል ፕሬዝዳንት ነው። ስንት የሚሰራ አለ? 36 ወረዳዎች አሉ። ምንም እዛ ነው ያለው። ያ የሚመጣውን ስንዴ የሚሰጣውን እርዳታ በኮንት የገባውን አወል አርባ አካውንት ይገባል። በዛ የመጣውን እሱና የወረዳው የቀበሌዎቹ እየሸጡ ይቸበችባሉ፣ በሚሊዮኖች የሚቆጠር ገንዘብ። እና እኔ ለማለት የምፈልገው share እንድታደርጉልኝ በአላህ ስም ጠይቃችኋለሁ። እዚህ ያላችሁት ማንኛውም በጎ አድራጎት ድርጅት ወይ ደግሞ ሰደቃ የሚያመጣ ወደ አፋር የሚልክ በእጁ ይስጥ። ደግሞ እዛም የሚያመጡት የራሳቸውን አክቲቪስቶች እና ቃሚ የእነሱ እጅ የሚያጠበጭቡላቸው ጆሮ ጠቢዎቻቸውን ነው። ህዝቡ ላይ አይደርስም። ህዝቡ ግማሹ መሀል የተከበበም አለ፣ ሌላ ሌላ ቦታም ያለ አለ። ለህዝቡ እየደረሰ አይደለም እርዳታው። ዛሬ ሊያ መታ ነበረ። መድኃኒት ለምን አልሰጠችም ብዬ አልተከፋውም። ለምን ይሰርቃሉ፣ ይሸጡታል። እንግዲህ መንግስት ካለ አለሁ ነው የሚለው። መንግስት ካለ ለራሱ በእርዳታ ድርጅቶች ከህዝብ ከዛ ከተጎዳው ህዝብ ኮሚቴ ተዋቅሮ ለራሱ ቢያድሏቸው፣ ደግሞ ከሐራሬ ከምን ከምን የሚባለው ህዝቡን እያነጋገራቸው፣ የሀገር ሽማግሌ የሚባለው ጉበኛ ነው። የሃይማኖት መሪ መስጊድ የሚያሰግደው ጉበኛ ነው። የነሱ ነው፣ የነሱ ካድሬ ነው። ስለዚህ ህዝቡን ፈልጋችሁ መፈለጉ በጣም ይቸግራችኋል። ፈልጋችሁ ብትሰጡ ጥሩ ነው። ካልሆነም ደግሞ ስጡ ለምስኪኑ፣ አንዱም ይደርስበት ይሆናል። ለህዝብ ደርድራችሁ እደሉት። ያው ቤተሰቦቻችንን እናመጣለን፣ እነሱ እንደዛ ነው የሚያደርጉት። ግን በአፋር ክልል እጅ ላይ የአደጋና መከላከል ምናምን ተብሎ ድራማ ነው። ሁሉ ሌቦች ናቸው እንጂ ማንም የሚያደርስ የለም። እስካሁን ድረስ የደረሳቸው በቴሌቪዥን ተቀርጸው በመጀመሪያ ኮሚቴ፣ አደጋው ትልቅ አደጋ ነው። ከቀበሌ ጀምሮ ኮሚቴ ይቋቋማል። ከሴትም ከህፃንም ከሽማግሌዎች ከወጣቶች ይቋቋማል። እንደገና ሁለተኛ ኮሚቴ በዞን ደረጃ ይቋቋማል። ሶስተኛ በክልል ደረጃ፣ ሶስቱም እየተገናኙ ምግብ፣ ልብስ፣ እንደገና ደግሞ ለይሄ ሁሉ ዓመት የሚደጋግም አደጋ ስለሆነ ወይት አካባቢ ነው ወጥታችሁ አዲስ ከተማ አስፍረን ወይት ነው መስራት የሚገባን፣ ይሄን ለእርሻ እንተወው፣ ግድቡም አካባቢ እንትን ቢል ተብሎ ተጠንቶ ይደረግ ነበረ። ግን አይፈለግም። ህዝብ እንዲያውቀውም ስለማይፈለግ ስርቆት ነው። ስለዚህ ይሄን ልላችሁ እፈልጋለሁ። ለትግራይ ወንድሞቻችን እንኳን አደረሳችሁ ነው የምንለው። ዛሬ መንግስት መስርታችኋል። በጣም ደስ ነው ያለን። መንግስት እየመሰረቱ ነው። መልካም የስራ ዘመን ይሁንላቸው እያልን ነው። እናንተም ስላደረጋችሁት እርዳታ በጣም እናመሰግናለን። አሁንም የምንለው ተባብረን አንድ ሁነን ኢትዮጵያን እናድናት ከተባለ ኢትዮጵያ ብሔር ብሔረሰቦች አንድ ላይ ሆነው አንዱ ለአንዱ ላጠፋው ይቅርታ እየጠየቀ ከያዘው መሬት እየወጣ፣ እኛ አሁን አንድ ጥያቄ አለን። የአፋርን መሬት ወስደው የሙስጠፋ የሶማሌ ክልል እንዲያደርጉት ነው የሚፈልገው። የአፋርን ካርታ እንደዚህ በጉሮሮዋ እስከ እምብርቷ ተቆርጣ በጉልበት አያቶቻችን አባቶቻችን የሞቱበት መሬታችን ተወስዶ ባለ ታሪክ በኃይለኞች በጉልበተኞች ተወስዶ የሶማሌ ክልል ጋር እንትን ሊል ነው። እነዚህ ሰዎች ትናንትና እኛ ዒሳ ነን ሲሉ ነበረ። ለሶማሌም ክልል ነገ ሰላም አይሰጡትም። ድሬዳዋ ውስጥ ሰላም አልሰጡም። ዒሳ እንደሆነ በአካባቢው ላይ ጽንፈኛ አሸባሪ ካለ እሱ ነው። ስለዚህ በማማሰን በእስማኤል ዑመር ጌሌ የተመራው የሚያደርገው ነው። ዛሬ ለእናንተን ጉርብትና ለመፈለግ የእናንተን እንትን ለመፈለግ እኛ ዒሳ ነን ዒሳ ነን እየተባለ የሚደረገው ነገር ይሄ አያዋጣም። እኛ አሁንም እያስጠነቀቅን ነው። ነገም ከነገ ወዲያም እያስጠነቀቅን ያለ ነው። አገራችን የእኛ ነው። ሙስጠፋ የምትናገረውን ንግግር ነገ ምላስህ ተጠምዝዛ ትሄዳለች። አላህ ፊት ትቀርባለህ። የሚሞቱት ህፃናት፣ ሴቶች፣ አዛውንቶች፣ ወጣቶች በገዛ ሀገራችን ላይ ሲገደል ይሄ የእኛ ክልል አይደለም፣ በታሪክም ሀገራችን አይደለም፣ አገራችሁ አይደለም። ከኖራችሁ ከሰዎች ጋር አገራቸው ነው፣ በሰላም ኑሩ። ካልኖራችሁ ሂዱ አገር ካላችሁ ማለት ነው እንጂ ዛሬ እኛ ከሀገራችን እናወጣቸዋለን። ይሄ promise ነው ብያለሁ። የሞተው ይሞታል፣ የቀረው ይቀራል እንጂ ዒሳ አገራችን አበደን ወላሂ አይዞም። ከምጽዋ ጀምረን እስከ ጀቡቲ ዜላ ድረስ ያለ አፋር ሁሉ ready ይሆናል። አንገታቸውን እየረገጥን ነው ደግሞ የምናስገባቸው። ማንኛውም አፋር ከሆነ ግዴታ አለበት ዛሬ የሄደውን መሬት ማስመለስ፣ ታሪኩን ክብረቱን ማረጋገጥ ግዴታ አለበት። የማንነቱን ማረጋገጥ ግዴታ አለበት ማንኛውም አፋር። ስለዚህ አንተ አሁን የምታደርገው ተረት ተረት የምታወራው አብይ ጋር ሆነህ እዛው ጨርሰው። ግን ይሄ ቃል ነች ካለን አዱንያ ላይ አንተም ታስታውሰኛለህ፣ እኔም አስታውሳለሁ። አፋር ጀቡቲ ይሄ የተያዘው መሬት ወላሂ እናስመልሰዋለን። ወላሂ ማለት ያላህ ስም ነው። የፈለገ መሬትና ሰማይ ለምን አይጣበቅም? ደግሞ ሐቅ ባጢል ሐቅን አሸንፎ አያቅም በታሪክ። ይሄ ነው። ድሮ እየገደላችሁ እያረዳችሁ በዚህ ኢትዮጵያ ላይ የመጡ የአፄዎች ስርዓት ከዛ በኋላ የመጡትም እየተባበሯችሁ ከዛ በኋላ ብዙ ነገሮች ተሰርተዋል። ዛሬ ግን ያ ዘመን የለም ነው የምንላችሁ። ያ ዘመን አልፎበታል። ስለዚህ ትግሉ ይቀጥላል። የምታወራውን ነገር ግን እኛ ክልል ገብተህ እንደዛ አልትዘባርቅም ነበር። አወል አርባ 5 ሚሊዮኑን እንጂ ወሬውን አሁን ይሰማው ይሆናል። በደንብ አድርጎ ከኔ ሲሰማው ያጣጥመው ይሆናል። አወል አርባ የአንድ ፓርቲ አባት እንጂ የእኛ ኃላፊ እንዳልሆነ ለማንኛውም ሰው ግልጽ እንዲሆንለት እንፈልጋለን። የአፋር ኃላፊ አይደለም። ይሄ ተላላኪ የነበረና ትናንትናም ሲሰርቅ ሲያሰርቅ አሁንም በዛ ስራ ላይ የተሰማራ ሌባ ነው። ምን የሰሩት እንዳላቸው 3 ዓመት ውስጥ ያሳዩ። 3 ዓመት ቀላል አይደለም። በ3 ዓመት ውስጥ መንገድ ሰርተናል፣ ሆስፒታል አድርገናል፣ የፈረሰ ገንብተን ጠግነናል፣ አምቡላንስ ይሄን አድርገናል፣ ወጣት ይሄን ያህል አስተምረናል፣ ኢንጂነር ይሄን ያህል ወጣቶች ደግሞ ስራ ውስጥ አስገብተን በቪዲዮ እየቀረጹ ሙሽ እንትን ላይ ጽፈው 52,850 ይልናል። 52,850 አለም አንድ ወጣት አላስተማሩም፣ ሌባ። ስለዚህ አመሰግናለሁ። Share አድርጉልኝ አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።